በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘላለም ሥላሴ ስቡሕ ወቅዱስ ዘሳረረ ኩሎ ዓለመ በአሐቲ ቃል። ሰማይን ከነግሱ ምድርን ከነልብሱ የፈጠረ፣ በዝናብ አብቅሎ በፀሐይ አብስሎ የመገበ መጋቢያችን ጠባቂያችን ቅዱስ እግዚአብሔር እግዚአ መላእክት ወሰብእ በምሕረት በይቅርታው በቸርነቱ ከያለንበት ስፍራ ቦታ ሰብስቦ በዚህ በቅዱሱ ቤተ መቅደስ ሰብስቦናልና ክብር ምስጋና ይግባው። የዚሁ የጥንታዊው የታሪካዊው ቤተ መቅደስ ዋና አስተዳዳሪ ቀድሰው ያቆረቡን ክቡር አባታችን መላከ ፀሐይ ቆሞስ አባ ኪዳነ ማርያም፣ የተከበራችሁ ሊቃውንት፣ ካህናት፣ ዲያቆናት፣ መዘምራን፣ ሙሽሮች፣ ምዕመናን ወምዕመናት፣ አእሩግ ወሕፃናት፣ የመልአኩ የቅዱስ ዑራኤል ወዳጆች፣ በፊት በኋላ በቀኝ በግራ ያላችሁ እንደምን አላችሁ? እንደምን አደራችሁ? እንደምን ከረማችሁ? ረጅም ወራት ሰፊ ዘመናትን አድሎ በሕይወት በሰላምና በጤና ጠብቆ ለዚህ ዕለትና ለዚህ ሰዓት ስላደረሰን በመልአኩ በረከት ስለባረከን ክብር ምስጋና ይግባው። ወእምገበዋቲሁ ለውእቱ መንበር አርባዕቱ እንስሳሁ ወእምታሕቴሁ ለውእቱ መንበር። በመንበሩ አጠገብ አራቱ ኪሩቤልን አየሁ፣ ከመንበሩም በታች ተመለከትኩ። ራእይ ምዕራፍ 4 ቁጥር 7። አቡቀለምሲስ ወልደ ዘብዴዎስ ወንጌላዊው ቅዱስ ዮሐንስ በፍጥሞ ደሴት ሆኖ፣ በአንቃዕዶ በተመስጦ ሆኖ፣ በነቂሃ ልቦና ወደ ሰማይ ተመልክቶ በሰማይ ያሉትን የእግዚአብሔርን አገልጋዮች ቅዱሳን መላእክትን ተመለከተ። ኪሩቤልን አየሁ፣ ሱራፌልን አየሁ፣ መላእክትን አየሁ፣ መልአኩ ቅዱስ ዑራኤልን አየሁ አለ። ደስ ይበላችሁ፣ ቅዱስ ዑራኤልን ያየንበት ቀን ነው ዛሬ። መላእክት የሚታዩበት ቀን ነው። ሱራፌል ኪሩቤል የሚታዩበት ቀን ነው። የሰማያዊ አገልግሎት በምድራዊ ቤተ መቅደስ የተገለገለበት ቀን ነው። ቅዳሴ መላእክት የሚቀደስበት፣ ዝማሬ መላእክት የሚዘመርበት፣ ነገረ መላእክት የሚነገርበት፣ እኛና መላእክት በምስጋና እንገናኛለንና ዛሬ መጋቤ ብርሃናት መራሄ ብርሃናት ቅዱስ ዑራኤልን ሕዝቅኤል በኮቦር በፈለገ ኮቦር እንዳየው ዮሐንስም በራእይ እንደተመለከተው ሄኖክም እንዳየው ዛሬ መልአኩ ቅዱስ ዑራኤልን እኛም ያየንበት ቀን ነውና ደስ ይበላችሁ። ወምሉአን እሙንቱ አዕይንተ እምቅድም ወእምድኅር፣ ከፊት ከኋላ ዓይኖችን የተሞሉ ናቸው። ኪሩቤል እለ ብዙኃት አዕይንቲሆሙ ወሱራፌል እለ ስድስቱ ክነፊሆሙ። ዓይኖቻቸው ብዙዎች የሚሆኑ ኪሩቤል፣ ክንፎቻቸው ስድስት የሚሆኑ ሱራፌል ናቸው ይላል። መላእክትን ሲመለከት፣ ኪሩቤልን ሲመለከት ቅዱስ ዮሐንስ ዓይኖችን የተሞሉ ሆኖ አይቷቸዋል። አሁን መላእክት፣ አሁን ኪሩቤል ከራስ ፀጉራቸው እስከ እግር ጥፍራቸው ድረስ ዓይንን የተሞሉ ናቸው ማለት አይደለም። አዋቂነታቸውን ለመግለጥ፣ ነባቢያን፣ ለባውያን፣ ማእምራን መሆናቸውን ለማሳየት፣ ኃላፊያትን ያውቃሉ፣ መጻእያትን ይረዳሉ ለማለት። በቤተ ክርስቲያናችን እኮ አራት አይና ይባላል አይደለ? የአራቱ ጉባኤያት መምህር ማለት አይደለ? እውቀቱ የሰፋ ማለት አይደል? እንጂ አሁን ከፊት ሁለት ዓይን ከኋላ ሁለት ዓይን አወጣ ማለት አይደል። የቤተ ክርስቲያናችን ስያሜ የመጽሐፍ ቅዱስ መነሻው ይሄ የአራቱ ጉባኤያት ሊቅ መምህር ከሆነ አራት አይና ይባላል። ብዙ ሊቃውንት እና ኪሩቤል ዓይንን የተሞሉ ናቸው ማለት ምስጢርን የተሞሉ ናቸው። ዓይን ያለው ሰው የሚመጣውን የሚሄደውን ያውቃልና የራቀውን አቅርበው የረቀቀውን አጉልተው ያውቃሉ ነው። መልአኩ ቅዱስ ዑራኤል ችግራችንን ያውቀዋል። እስቲ ይቅረፍልን መልአኩ። አዎ ሁላችንንም ያውቀዋል። ለእሱ መንገር ነው፣ መላእክት አዋቂዎች ስለሆኑ። ቀጠለና ወቀዳማዊ ይመስል ከመ አንበሳ፣ ከኪሩቤል ከመላእክት አንዱ አንበሳን ይመስላል። ምንን ይመስላል? ምንን ይመስላል? አንበሳን ይመስላል። ይሄ በሥላሴ ፊት ቆሞ ለምድረ በዳው ፍጥረታት ለአራዊት ደህንነታቸው ተጠብቆ በሰላም ገብቶ በሰላም እንዲወጡ እንዲኖሩ የሚማጸኑ፣ እንኳን ለእኛ አይደለም ለአራዊት እንኳን ይራራሉ መላእክት፣ ጠባቂ አላቸው። እኛ ብቻ አይደለም ያለው፣ ተነካክሰው ተበላልጠው እንዳይተላልቀው እንዳያልቁ እነዛን በምድረ በዳ ያሉትን ፍጥረታት የሚጠብቅ ነው ገጸ አንበሳ። የመጀመሪያው ኪሩብ ይህ ነው። ወካልኡ ይመስል ከመ ላህም፣ ሁለተኛው ላምን ይመስላል ይላል። ምንን ይመስላል? አይታችሁ የሥላሴን ስዕል ምን ይመስላል? ከአንገት በላይ ላምን ይመስላል። ይህ ላም ለቤት እንስሳት የሚለምን፣ ደህንነታቸው ተጠብቆ እንዲኖር፣ በአራዊት ተነድፈው ተነክሰው እንዳይቀሩ ወደ ቤት በሰላም እንዲገቡ ስለ አራዊት አንበሳ ይለምናል። ስለ ቤት እንስሳ ደግሞ ላም የሚለምን ነው። ወሳልሱ ይመስል ከመ ገጸ እጓለ እመሕያው። ሌላው ዮሐንስ የተመለከተው ሶስተኛው ሰውን የሚመስል ነው። ምንን የሚመስል? አሁን ሰውን ይመስል እንጂ በቁሙ መልአክ፣ ላምን ይምሰል እንጂ በቁሙ መልአክ፣ አንበሳን ይምሰል እንጂ እርሱ መልአክ። በሶስተኛው ሰውን ይመስላል። እንግዲህ ገጸ ብእሲን መካከል ላይ ነው ያመጣ። መጀመሪያም አላመጣውም፣ ወደ ኋላም ሄዶ አላመጣውም። መካከል ላይ ማምጣቱ ይላሉ መተርጉማኑ እንደ ንጉሥ ይላሉ። አንድ ንጉሥ ጉዞ ሲጓዝ ከፊት ከኋላ በሰራዊት ታጅቦ ፕሮቶኮል አለ፣ ምን አለ፣ እሱ መሃል ላይ ይሄዳል እና ሰውን በመካከል ማምጣቱ ይላሉ መተርጉማኑ የእነዚህ ሁሉ ገዢ ነው ሰው። ምንድን ነው? የፍጥረታት ሁሉ አለቃ፣ አልቆ አክብሮ የፈጠረው መሆኑን ለማሳየት መካከል ላይ ያመጣዋል። እንደ ሰው ያለ ክቡር እኮ አልነበረም። ሰብእሰ እንዘ ክቡር ውእቱ አምደ ርእሶ ነው። ክቡር ነበረ፣ ግን ራሱን አስቸገረ፣ ችግር ውስጥ ከተተ። ከፍ ከፍ ያለ ነበር፣ ግን ራሱን ወደ ታች ወረወረ። በመንጸፈ ደይን ወደቀ፣ በእግረ አጋንንት እንደ ሰው ያለ ክቡር የለም። እስቲ አክብሮ የፈጠረን እግዚአብሔር የተመሰገነ ይሁን። አክብሮናል። ወራብዑ ይመስል ከመ ንስር ዘይሰርር። አራተኛው ኪሩብ ወይንም መልአክ ንስርን ይመስላል። ምንን ይመስላል? እንደሚበር ንስር ይመስላል። ለአዕዋፍ ጸልዮ አዕዋፍን ጠብቆ የሚኖር ነው። ያ ገጸ ብእሲ ለሰዎች ሁሉ የሚለምን አንዱ ማን ነው? መልአኩ ቅዱስ ዑራኤል ነው። አመስግኑት። ለእኛ ደህንነት የሚቆም 24 ሰዓት ሙሉ ለእኛ ቅድመ በሥላሴ ፊት ቆሞ የሚለምን የሚማልድ ማን ነው? ኧረ ጥሩት በደንብ። መልአኩ ቅዱስ ዑራኤል ነው። ምስጋና ይግባው። ለአዕዋፍ የሚለምነው በሰማይ በረው ኑሯቸውን ሕይወታቸውን በሰማይ ያደረጉ በየእጽዋቱ በየዛፉ ላይ ቤት ሰርተው የሚኖሩ አዕዋፍ ምግብ አጥተው እንደሚታወቅ ጎተራ የላቸው፣ ሱቅ መጋዘን የላቸው እና ያንን በረው በክንፋቸው እንደ ጥቂት ዘርም ካለ እርሻ ላይ ያንን ቆርጥመው እንዲኖሩ የሚያደርግ፣ እንዲማጸን የሚያደርግ፣ ለአዕዋፍ የሚለምን፣ ለምድረ በዳ በሰማይ ላሉት አዕዋፍ የሚማጸን እሱ ንስር ይባላል። ምን ይባላል? በደንብ ስሙ። ምን ይባላል? ንስር አላልኩም። ምን አንዳንዱ ምስር ይላል። ምን ይባላል? ንስር ይባላል። ወለለ አሐዱ አርባዕቱ እንስሳሁ ለለ አሐዱ በበስድስቱ ክነፊሆሙ። ለእያንዳንዱ ኪሩብ ስድስት ስድስት ክንፍ አለው ይላል። ስንት ክንፍ? ኢሳይያስም አይቷቸዋል። በምድር ሆኖ በሰማይ ያለው የእግዚአብሔር ቤተ መቅደስ ተከፍቶለት ኢሳይያስ ምዕራፍ 6 ቁጥር 1 ላይ ወሱራፌል ይቀውሙ ዐውዶ ለእለ አሐዱ በበስድስቱ ክነፊሆሙ፣ ሱራፌልም በመንበሩ ዙሪያ ቆመው ነበረ። ለእያንዳንዱ ስድስት ስድስት ክንፍ ነበረው።
በክልኤ ክነፊሆሙ ይከድኑ ገጾሙ፣ በሁለት ክንፋቸው ፊታቸውን ይሸፍናሉ። ምናቸውን? ምናቸውን? በፊት መቆም አይቻለንም። ገጸ መለኮትን ማየት መመርመር አይቻለንም። ወደ ላይ ይዘረጋሉ። ወደ ላይ ቢወጡ ቢወጡ አትገኝም፣ ከጽርሐ አርያም በላይ ቁመትህ። ወበክልኤ ክነፊሆሙ ይከድኑ እግሮሙ፣ በሁለት ክንፋቸው እግራቸውን ይሸፍናሉ። ምናቸውን? አንተ በቆምክበት ቦታ ላይ መቆም አይቻለንም ሲሉ፣ ወገኖች፣ እግዚአብሔር በቆመበት ቦታ እግሮቻችን ቆመዋል። መልአኩ በቆመበት ቦታ እግሮቻችን ቆመዋል። ግን ትሕትና ይኑረው። መቆም አይቻለኝም እንበለው፣ ማየት መመልከት አይቻለኝም እንበለው። በድፍረት እንዳይሆን መምጣታችን፣ መቆማችን፣ ማየታችን፣ መስማታችን። መላእክት ትሕትናቸው ይሄ ወደ ታች ቢወርዱ ቢወርዷት ከበርባሮስ በታች መሰረት ሲሉ ወበክልኤ ክነፊሆሙ ይሠሩ አንጻረ ኅቡረ፣ ሁለት ክንፋቸውን ቀኝ ግራ ይዘረጉታል። የምን አምሳል? መስቀል። ቤተ ክርስቲያን አገልግሎቷ መስቀል ነው። እስመ አርአያ መስቀል ይእቲ፣ የመስቀል አምሳያ ናት። መላእክት ክንፋቸውን መስቀል እያዘርግተው ያመሰግኑታል። በብሉይ ያሉ እንደሆነ በእንዲህ አይነት መስቀል ተሰቅለህ ሰውን ታድናለህ ሲሉ፣ በሐዲሱ ከሆነ በቀራንዮ በመልዕልተ መስቀል ተሰቅለህ አዳምን አዳንክ፣ ወደ ቀደመ ክብሩና ቦታው መለስክ ብለው መስቀል እያዘርግተው መላእክት ያመሰግኑታል። እኛም እጅ ክንፋችንን ብንዘረጋ መስቀል ነን፣ አርአያ መስቀል። በእንዲህ አይነት መስቀል ተሰቅሎ ያዳነን ቸሩ መድኃኔዓለም የተመሰገነ ይሁን። ቅዱስ ዑራኤልን ስናስብ ቀራንዮን እናስባለን። ሞተ ወልደ እግዚአብሔር እናስብ፣ ቅንዋተ ደዌሁን፣ አሰረ ርግዘቱን፣ ጸዊረ መስቀሉን፣ ሰተየ ሐሞቱን እናስባለን። ምክንያቱም ንዝሃተ ደሙን በዓለም ላይ ያደረሰው ከቀኙ ጎኑ ትኩስ ደም ሲፈስ በጽዋ ብርሃን ቀድቶ የነዛው መልአኩ ቅዱስ ማን ነው? ማን ነው? አዎ፣ አክብሩት። አዎ፣ ትልቅ መልአክ ነው። ደሙን ለመንዛት የበቃ፣ ቅዱስ ደሙን ለሁላችንም ያቀበለ የሰጠ ባለውለታችን መልአክ ነው ቅዱስ ዑራኤል። ገናና መልአክ ነው። የከበረ መልአክ ነው። እና መስቀል እያቆመው ክንፋቸውን ዘርግተው ያመሰግኑታል። ለእያንዳንዱ ስድስት ስድስት ክንፍ አለው ብሎ ዮሐንስም መስክሯል፣ ኢሳይያስም መስክሯል። ከአድማስ እስከ አድማስ ነው ስፋትህ። ለአኗኗር ጥንት ለአኳኋን ፍጻሜ የለውም፣ ለመንግሥትህ እልፈ ሽረት ውላጤ ዳር ድንበር የለውም ሲሉ ቀኝ ግራ ክንፋቸውን ዘርግተው እግዚአብሔርን ያመሰግናሉ። ሊቁ ግን ሲተረጉመው ከመ ኢያውዕዮሙ ነበልባሉ፣ ከመ ኢይዝብጦሙ ጊዮርጊስም ከመ ኢይዝብጦሙ መብረቅ፣ ሲያመሰግኑት በፊቱ ቆመው ነበልባሉን ፈርተው ነው አለ ሊቁ። ትምህርተ ፍርሃት። አሁን ሰው የሆነ ከባድ ነገር ሲመጣ እጁን ወደ ዓይኑ ወደ ግንባሩ እንደሚሰነዝር ሁሉ ሌላው አካሉ እኮ አካሉ ነው፣ ግን የፍርሃት ምልክት ዓይኑን ፊቱን ይሸፍናል። እና በፍርሃት ቆመው እግዚአብሔርን ማመስገናቸውን ይገልጣል። ወገኖች፣ አገልግሎታችን በፈሪሃ እግዚአብሔር ይሁን። መቀደሳችን፣ ማስቀደሳችን፣ ማመስገናችን፣ ማስመስገናችን፣ ማንኛውም መንፈሳዊ አገልግሎት በፈሪሃ እግዚአብሔር ሲሆን ነው የሚሰምረው፣ እግዚአብሔር የሚቀበል። ፈሪሃ እግዚአብሔርን ገንዘብ እንድናደርግ እግዚአብሔር ይርዳን። ሌላው ወእንተ ኵለንታሆሙ ምሉአን አዕይንተ፣ ዓይንን የተሞሉ ናቸው። ወአልቦሙ ዕረፍት መዓልተ ወሌሊተ እንዘ ይብሉ ቅዱስ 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 እግዚአብሔር አምላከ አማልክት ዘሀሎ ወይሄሉ። ዓለም ሳይፈጠር ዘመን ሳይቆጠር ቅድመ ዓለም የነበረ ዛሬ ያለ ዓለምን አሳልፎ የሚኖር አልፋ ኦሜጋ ዘሀሎ ወይሄሉ እያሉ ለአንድነቱ ለሦስትነቱ ቅዱስ ቅዱስ እያሉ በቀን በሌሊት በ24ቱ ሰዓት ምስጋናው እረፍታቸው መብል መጠጣቸው ሆነው እግዚአብሔርን ያመሰግኑታል። በሉ አመስግኑና። በቀን በሌሊት ነው የሚለው። እኛ ቀን ካመሰገንን ሌሊት እንደክማለን። የሌሊት አገልግሎት ከቆምን ቀን አንደግመውም፣ ደካሞች ነን፣ እንሰለቻለን። ቅዳሴው አያልቅም እንዴ? ማህሌቱ አያልቅም እንዴ?
ጉባኤው አያልቅም እንዴ እንላል። ጾመ ፍልሰት ሱባኤ አያልቅም እንዴ እንላል። መላእክት ግን አይደክሙም። ትጉሃን እለ ኢይነውሙ፣ የማያንቀላፉ፣ የማይደክሙ፣ የማይዝሉ፣ ተፈጥሯቸው ማህበ አልቦ ሀበቦ የሆነ እንደ እሳት እንደ ነፋስ ረቂቃን የሆኑ ቅዱሳን መላእክት እኛ ባናመሰግነው 24 ሰዓት ሙሉ እግዚአብሔርን ያመሰግኑታል። ክብር ምስጋና ይግባው። ኪሩቤል ይትሜሰሉ አምሳለ ዲያቆናት ወሱራፌል ይትሜሰሉ አምሳለ ቀሳውስት ብሎ ሊቁ ተርጉሞታል። ኪሩቤል መንበሩን ከበው በመቆማቸው መንበሩን ይሸከሙ እንጂ ባለመዳሰሳቸው በዲያቆናት ይመሰላሉ አለ። በማን ይመሰላሉ? በዲያቆናት ይመሰላል። ዲያቆናቱ ቅዳሴ ላይ ታችሁ እንደሆነ ዙሪያውን መንበሩን ከበው ይቆማሉ። መንበሩን መዳሰስ አይችሉም። ጽላቱን መዳሰስ አይችሉም። ስጋው ደሙን በእርፈ መስቀል ደሙን ያቀብል እንጂ በእጁ መዳሰስ አይችልም። የኪሩቤል ምሳሌ ነው። ወሱራፌል ይትሜሰሉ አምሳለ ቀሳውስት። ሱራፌል ማለት 24ቱ ካህናተ ሰማይ በካህናት ይመሰላሉ። በማን ይመሰላሉ? አባቶቻችን ቀሳውስቱ ማዕጠንተ ወርቅ ይዘው የሚያጥኑ፣ ማሰር መፍታት የተሰጣቸው፣ ስጋው ደሙን የሚፈትቱ በሱራፌል ይመሰላሉ። ተመልከቱ። የሥላሴን መንበር የሚያጥኑ፣ እኛ በምድራዊ ቤተ መቅደስ ያጠነውን ማዕጠንት የሚያሳርጉ፣ የሰዋነውን መስዋዕት ቅድመ እግዚአብሔር የሚያደርሱ ሰማያውያን ካህናትና ምድራውያን ካህናት የሚገናኙበት ዕለትና ምስጋና ነው። መንበረ ያጥኑ ቃለ ፈጣሪ ይሰምዑ ብሎ ቅዱስ ያሬድ ተርጉሞታል። የሥላሴን መንበር ያጥናሉ፣ የእግዚአብሔርን ቃል የፈጣሪን ቃል ለፍጡራን ያስተላልፋሉ። የወርቅ ማዕጠናቸውን ይዘው ነው ከሰማይ ወደ ምድር የሚመጡት። እኛ እናያቸው እሳታውያን ረቂቃን ስለሆኑ። ስለዚህ ዛሬ መልአኩ ቅዱስ ዑራኤልን ተከትለው ብዙ አእላፍ መላእክት ካህናተ ሰማይ ወደኛ ይመጣሉ። ምስጋናችንን ሁሉ ያሳርጋሉ። እግዚአብሔር ምስጋናችንን ይቀበልልን። ኪሩቤል ነገደ ገብርኤል ወሱራፌል ነገደ ሚካኤል እሙንቱ። ኪሩቤል የገብርኤል ነገድ ናቸው። ገብርኤል ለሚመራቸው አንድም ኪሩብ ይላሉ ሊቃውንቱ። ኪሩቤልን ኪሩብ ይመራል፣ ሱራፌልን ሱራፊ ይመራል። ሱራፌል የሚካኤል ነገዶች ናቸው። የማን ነገዶች? የሚካኤል ነገዶች ናቸው። ኪሩቤል ጸወርተ መንበሩ ለልዑል ወሱራፌል አጠንተ መንበሩ ለልዑል። ኪሩቤል መንበሩን ይሸከማሉ፣ ሱራፌል ደግሞ መንበሩን ያጥናሉ። የኪሩቤል አገልግሎት መንበር መሸከም፣ የሱራፌል አገልግሎት መንበሩን ማጠን። እየሰማችሁ ነው እንዴ? ማን ነው የሚሸከመው? እግዚአብሔር። እሱ ይሸከመናል እንጂ እኛ እንሸከመዋለን እንዴ? ኪሩቤል የሚሸከሙት ሆኖ ነው እንዴ? እንዴ ይጸውር ድደ ወይነብር ጠፈረ አኃዜ ዓለም በእራኁ ኩሉ ሕዝብ ውስተ እዴሁ። እንዴ ሁሉን በመሃል እጁ የያዘ እኮ ነው። የኃያላን ጌታ እኮ ነው። ማን ነው እሱን የሚሸከመው? አይ አሉ ሊቃውንቱ፣ ታዲያ እሱ ይሸከማቸዋል እንጂ እነሱ ሳይሸከሙትም ታዲያ ይሸከማሉ ለምን ተባለ ሲሉ መንበሩን ተሸክመው የሚታዩ ስለሆነ፣ በዘፈቀደ የሚገለጥላቸው ስለሆነ፣ በጸጋ የሚያድርባቸው ስለሆነ፣ መንበሩን እየዞሩ ተሸክመው የሚያመሰግኑ ስለሆነ እንዲህ አለ እንጂ የሚሸከማቸው እርሱ ነው። እስኪ የተሸከመን ከነበደላችን ከነ ኃጢአታችን መድኃኔዓለም የተመሰገነ ይሁን። እግዚአብሔር ተሸክሞናል። እኛ መሸከም ያልቻልነውን እግዚአብሔር ተሸክሞታል። ለእኛ ያደከመን እግዚአብሔር ችሎናል። በደላችን ኃጢአታችን ሳይመዝን ይኸው ያነገዋል፣ ያመሸዋል፣ ክረምትና በጋውን ያተካኳል፣ ያፈራርቀዋል። ሁለት ሁለት መልአክ በየቀኑ በ24 ሰዓት እግዚአብሔር አንዱ ቀን አንዱ ሌሊት እንዲጠብቀን እግዚአብሔር መላእክትን ልኮ እየጠበቀን ጠባቂያችን አይተኛም። ክብር ምስጋና ለመድኃኔዓለም ይሁንልን። ሌላው አርባዕቱ ኪሩቤል ወይንም መላእክት በአራቱ ወንጌላውያን ይመስሏቸዋል ሊቃውንቱ። ጠቅለል ስናደርገው ማቴዎስ በገጸ ብእሲ ይመሰላሉ ይላሉ ሊቃውንቱ። ለምን በገጸ ብእሲ ይመሰላል ሲባል ወልደ ዳዊት ወልደ አብርሃም እያለ ሐረገ ትውልዱን ጽፏልና። እንደውም ቅዱስ ያዕቆብ ዘስሩግ ይህንን በቅዳሴው ላይ ሲገልጽ ማቴዎስ በአምሳለ ብእሲ ዘዜነወ ልደተከ እምዘርአ ዳዊት በሥጋ እንዘ ይዌጥን እምበኵረ አበው ቀደምት፣ ከቀደምት አበው ጀምሮ ወልደ ዳዊት ወልደ አብርሃም ብሎ ሐረገ ትውልድ የቆጠረ፣ በስጋ መወለድን የተናገረ፣ በአጭር ቁመት በጠባብ ደረት መወሰንህን የተናገረ፣ የዳዊት አምላክ የአብርሃም አምላክ ስትሆን ወልደ ዳዊት ወልደ አብርሃም ብሎ የተናገረልህ ማቴዎስ በገጸ ብእሲ ይመሰላል። በምን ይመሰላል? በገጸ ብእሲ ይመሰላል። ሌላው ቅዱስ ማርቆስ በአንበሳ ይመሰላል። በአንደኛው ኪሩብ ይመሰላል። ማርቆስ ዘአንበሳ። ማርቆስ ለምን በአንበሳ ተመሰለ ስንል አንበሳ ኑሮው ምድረ በዳ ነው። ከዚያ ሆኖ ጩኸቱን ባሰማ ጊዜ እንስሳት አራዊት ይደነግጣሉ፣ አንበሳ አስፈሪ ስለሆነ። ቅዱስ ማርቆስ ከትምህርት ምድረ በዳ፣ ከጽድቅ ምድረ በዳ፣ ከሃይማኖት ምድረ በዳ በምትሆን በግብፅ ቀዳሚሁ ለወንጌለ እግዚእነ ኢየሱስ ክርስቶስ ብሎ ትምህርትን ወንጌልን ባስተማረ ጊዜ አጋንንት ደንግጠዋል፣ መናፍቃን ተገስጸዋል። ሌላው አንበሳ ለላህም ጌታው ነው፣ ይሰብረዋል። ቅዱስ ማርቆስም በግብፅ አምልኮ ጣዖትን አጥፍቷልና ማርቆስ ዘአንበሳ በአንበሳ ሊቃውንቱ ይመስሉታል። ሌላው ሉቃስ በገጸ ላህም ይመሰላል። በአንደኛው ኪሩብ በአንዱ መልአክ ይመሰላል። ምን እያለ ቅዱስ ሉቃስ? አምጽኡ ላህመ መግዝአ ወጥብሑ ንብላዕ ወንትፈሣሕ ምስሌሁ። ዓለምን ለማዳን በቀራንዮ መሰቀሉን፣ በስጋው መስዋዕትነት በደሙ ፈሳሽነት እንደተወዳጀን፣ መስዋዕት ሊሆን እንደመጣ፣ እርሱ መስዋዕት፣ መስዋዕት ተቀባዩ እርሱ፣ መስዋዕት አሳራጊው እርሱ፣ የቀራንዮ በግ የእግዚአብሔር በግ ኢየሱስ ክርስቶስ ላህመ ኢሳይያስ መድኃኔ ዓለም የዓለም መድኃኒትነቱን ቅዱስ ሉቃስ ስለተናገረ፣ ይልቁንም በአምሳለ ላህም ሉቃስ ዘሰበከ ትሕትናከ ማእከለ አድግ ወላህም ሰኪቦተከ ወበአጽርቅት ጥብላሌከ ዘምስለ ድንግል እምከ በውስተ ጎል ህላዌከ ብሎ ቅዱስ ያዕቆብ ዘስሩግ ተርጉሞታል። ላምና አህያ እስትንፋሳቸውን ገበሩልህ፣ በጎለ እንስሳ በግርግም ተኛህ፣ በጨርቅ ተጠቀለልክ፣ ቆጽለ በለሶን ለበስክ። የኃያላን ጌታ የክብር ባለቤት ስትሆን በግርግም በበረት ተወለድክ ብሎ ትሕትናውን ቅዱስ ሉቃስ ስለተናገረ፣ በላም መካከል መገኘቱን ስለተናገረ ቅዱስ ሉቃስ በላም ተመስሏል። ሌላው ቅዱስ ዮሐንስ በገጸ ንስር ይመሰላል። በማን ይመሰላል? እየሰማችሁ ነው? ሲመላኩ ይስማችሁ። እየጠቀለልኩ ነው። በማን ይመሰላል? በገጸ ንስር ይመሰላል። ንስር ሁለት ባህሪ ያለው፣ በእግሩ መሽከርከር ይችላል፣ እንደ ሌሎቹ ወንድሞቹ እንደ ጓደኞቹ እንደ አዕዋፍ። ሌላው ደግሞ በክንፉም መብረር ይችላል። ቅዱስ ዮሐንስ ሁለት ምስጢር ተገልጦለታል። ንስር በእግሩ እንደ መሽከርከር ወልደ እጓለ እመሕያው ወረደ እምሰማይ፣ ከሰማይ የሰው ልጅ ወረደ፣ የእግዚአብሔር አብ ልጅ ወረደ፣ ተወለደ ብሎ እንደ ወንድሞቹ እንደ ሐዋርያት ጽፏል። ንስር በክንፍ እንደ መብረሩ ቅዱስ ዮሐንስ አካል ከሕሊና ተገልጦለት ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ተሰጥቶት ቀዳሚሁ ቃል ብሎ ሰማያዊ ልደቱን፣ ቀዳማዊ ልደቱን፣ ረቂቅ ልደቱን፣ ያለ እናት ከአባት መወለዱን፣ ዓለም ሳይፈጠር ዘመን ሳይቆጠር መላእክት ሳይፈጠሩ የየብስ ቢስ ሳይታይ ሐመልማላት ሳይበቅሉ ቀዳማዊ ልደቱን ሰማያዊ ልደቱን ስለተናገረ ንስር ዓይኑ ጽሩይ ነው ይላሉ ሊቃውንት። ኦ ንስር ዘእሙር በብርሃነ አዕይንቲከ። ወደ ሰማይ መጥቆ ወጥቶ ወደ ታች ቁልቁል ሲመለከት የሰናፍጭ ቅንጣት ታህል ስጋ ብትሆን ከንስር ዓይን አትሰወርም ይላሉ ሊቃውንት። ያችን እንደገና ወርዶ ተመግቧት ወደ ሰማይ ይወጣል። ማን? ንስር። ዮሐንስም ወደ ሰማይ ወጥቶ ሰማያዊ ልደቱን ቀዳማዊ ልደቱን ቀዳሚሁ ቃል ብሎ በመናገሩ በንስር ተመስሏል። እነዚህ አራቱ ኪሩቤል እንግዲህ እግዚአብሔርን ሲያመሰግኑ ሊቃውንቱ አቋቋማቸውንም ይገልጣል። ለምሳሌ የመጀመሪያው ገጸ ብእሲ አቋቋሙ የቆመበት ቦታ በምስራቅ ነው ይላል። በምስራቅ ይቆማል፣ ፊቱ ወደ ምዕራብ ነው። ሌላው ገጸ አንበሳ አቋቋሙ በምዕራብ ፊቱ ወደ ምስራቅ፣ ገጸ ላህም አቋቋሙ በሰሜን ፊቱ ወደ ደቡብ፣ ገጸ ንስር አቋቋሙ በደቡብ ፊቱ ወደ ሰሜን ነው። ኀበ አንጸረ ቀዳማዊ የሐውሩ ገጸ በገጽ ኢይትናጸሩ። አንዱ ባመራበት ይሄዳል፣ ግን ፊት ለፊት አይተያዩም ነበር። ከመ ዕርየተ እለቄጥሮ ዘውእቱ ዖፍ ይነብር በሀገረ ፋርስ፣ በፋርስ ሀገር የሚኖር ርዕተ ለቄጥሮ የሚባል ወፍ አለ። ከታች አንድ ነው፣ ከወገብ በላይ አራት ነው። ይሄ የኪሩቤል አምሳል ሆኖ ሕዝቅኤል በፈለገ ኮቦር ተመልክቶት እና እንደዛ ሆነው እግዚአብሔርን ያመሰግናሉ። ሌላው በአራቱ አፍላጋት አራቱ ኪሩቤል ይመሰላል። በዓለማችን አራት ወንዞች ነው ያሉት። ያው ጥቃቅን ወንዝ ብዙ ነው። አሁንማ ወንዞች በዝተዋል። በእርግጥ ከዛ ማዶ ከዚህ ማዶ አሁን ወንዙ የብዙ ነገር መሸሸ የዘረኝነት የጎጠኝነት መሸሸጊያ ሆኑ። ግን የሚታወቁ መጽሐፍ ቅዱስ ላይ ያሉ ታላላቅ ወንዞች፣ የታሪክ ወንዞች መነሻቸውን ከዕፀ ሕይወት ስር ከገነት ያደረጉ ዓለምን ዞረው የሚያጠጡ ኤፌሶን፣ ግዮን፣ ጤግሮስ፣ ኤፍራጥስ የሚባሉ ከአንድ ከዕፀ ሕይወት ተነስተው ዓለምን ዞረው አጠጥተው ቅዱስ ኤጲፋኒዎስ የአትናቴዎስ በቅዳሴው ላይ እንደገለጣቸው ቦ ዘይወፅእ ምስራቅ ወየሐውር ለምዕራብ ከመ ይስቂ ዘህይ፣ ልክ እንደ ኪሩቤል አቀማመጣቸውና ፊታቸው ወዴት እንደሆነ ለመግለጥ አራቱ ኪሩቤልንም ከየት መንጭተው ወዴት እንደሚሄዱ ሲገልጣቸው ከምስራቅ መንጭቶ ወደ ሰሜን የሚሄድ አለ፣ በሰሜን ያለውን ያጠጣ ዘንድ። ወቦ ዘይወፅእ እምደቡብ ወየሐውር ለሰሜን ከመ ይስቂ ዘህየ፣ ከደቡብ ተነስቶ ወደ ሰሜን የሚመነጭ አለ፣ በሰሜን ያለውን ያጠጣ ዘንድ። ከምስራቅ መንጭቶ ወደ ምስራቅ የሚሄድ አለ፣ በምስራቅ ያለውን ያጠጣ ዘንድ ብሎ ልክ በአራቱ ኪሩቤል አቋቋምና ፊታቸው እንዴት እንደሆነ በጥሩ ምሳሌ ይገልጠዋል። እና እነዚህ አራቱ አፍላጋት ዓለምን ዙረው አጠጥተው ከድርቀት ወደ ልምላሜ፣ ከልምላሜ ወደ ጽጌ፣ ከጽጌ ወደ ፍሬ ያደርሳል። የአራቱ ኪሩቤል ምሳሌዎች ወንጌላውያንም ከአንድ ከዕፀ ሕይወት ከአንድ መምህር ከኢየሱስ ክርስቶስ ተምረው ወንጌልን ተምረው ሁለት ሁለት አድርጎ ልኳቸው ዓለምን አስተምረው ከክደት ወደ እምነት፣ ከኃጢአት ወደ ጽድቅ፣ ማለት ከድርቀት ኃጢአት ወደ ልምላሜ ንስሐ፣ ከልምላሜ ንስሐ ወደ ጽጌ ክብር፣ ከጽጌ ክብር ወደ ፍሬ ትሩፋት ያደርሳሉና እነዚህ አራቱ ወንጌላውያን ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ በአራቱ ኪሩቤል በአራቱ መላእክት ይመሰላሉ። ሌላ አራቱ ኪሩቤል በአራቱ ነፋሳተ ምሕረት ይመሰላል። አራቱ ኪሩቤል በአራቱ ማዕዘነ ዓለም ይመሰላል። አራቱ ኪሩቤል በአራቱ መገብተ አውራ ከዋክብት ይመሰላል። ህልሜልሜሌክ፣ ምልኬል፣ ብሬል፣ ናርኤል የሚባል ነቢዩ ያያቸው ፀሐይን ተከትለው ዓለምን ለአራት ዓመትን ለአራት ተካፍለው ስጋዊ ምግብን ይመግባል። አራቱ ወንጌላውያንም ፀሐይ ጽድቅ ኢየሱስ ክርስቶስን ተከትለው ዓመቱን ለአራት ተካፍለው ዓመቱ ለአራት ተካፍለው መንፈሳዊ ምግብን ይመግባሉና ወንጌላውያኑ አፍላገ ወንጌሉ ለክርስቶስ በመላእክት በኪሩቤል በነ ቅዱስ ዑራኤል ይመሰላሉ። ሌላው በአራቱ ባህርያተ ሥጋ ይመሰላሉ። እሳት፣ ነፋስ፣ መሬት፣ ውሃ። በአራቱ ዘመናት ዘመነ አበው፣ ዘመነ መሳፍንት፣ ዘመነ ነገሥት፣ ዘመነ ክርስቶስ፣ ዘመነ ካህናት። እነዚህ አራቱ ኪሩቤል በዚህ ይመሰላሉ። እንግዲህ ስንጠቀልለው ገጸ ብእሲ ለሰው የሚለምን ነው። እስቲ ገጸ ብእሲ መልአኩ ለእኛ ይለምንልን። ገጸ አንበሳ ለአንበሳ የሚለምን ነው። ገጸ ላህም ለላም ለእንስሳ የሚለምን ነው። ገጸ ንስር ለአዕዋፍ የሚለምን ነው። በሥላሴ ፊት ቆመው በቀኝ በግራ በፊት በኋላ ሆነው ወእምገባዋቲሁ ለውእቱ መንበር አርባዕቱ እንስሳ በመንበሩ ዙሪያ ከመንበሩም በታች አራቱን ኪሩቤልን ተመለከትኩ እንዳለው የሥላሴን ስዕል ስናይ ከአንገት በላይ የምናያቸው አራት ነገሮች እነሱ መላእክት ናቸው። እነዚህን ማመላከት ማሳየት ነው ዋናው የትምህርቱ ትርጉም መላእክት መሆናቸው። መሞት የለባቸውም፣ መራብ የለባቸውም። እንዲህ እንደኛ ማግባት መጋባት የለባቸው፣ መራብ መጠማት የለባቸው። እኛ ከእሳት ከነፋስ ተፈጥረን እንራባለን፣ እንታመማለን፣ እንሞታለን። መላእክት ግን የማይሞቱት የማይታመሙ የማይራቡ የማይጠሙ ተፈጥሯቸው ማባሉ ሀበቦ ስለሆነ ሊቁ አክሲማሪዎስ ላይ ሶበሰ መላእክት ተፈጥሩ እምነፋስ ወነድ እሞቱ ወማሰኑ ከማነ፣ እኛ ከአራቱ ባህርያተ ሥጋ ከእሳት ከነፋስ እንደተፈጠረን እንደምንሞት፣ እንደምንራብ፣ እንደምንጠማ፣ እንደምንቀበር ሁሉ መላእክትም እንደኛ ከእሳት ከነፋስ ከመሬት ከውሃ ተፈጥረው ቢሆን እኛ በሞቱ ነበረ። የማይሞቱት የማይቀበሩት፣ የማይራቡት፣ የማይጠሙት፣ የማይገቡት፣ የማያገቡት እሳታውያን ሰማያውያን ናቸው። እምኀበ አልቦ ሀበቦ እግዚአብሔር ስላመጣቸው ነው።
ብሎ አባቶቻችን ተርጉመውታልና እንግዲህ ደህንነታችንን ሕይወታችን ተጠብቆ በመግባት በመውጣታችን ሰላም እንዲሆን፣ ሀገር ሰላም እንዲሆን፣ ዓለም ሰላም እንዲሆን እግዚአብሔርን የሚለምኑ በሥላሴ ፊት ቆመው ፈጣሪን የሚማጸኑ ቅዱሳን መላእክት ናቸው አርባዕቱ ኪሩቤልና። እንግዲህ ለሁላችንም ይቁሙልን። መልአኩ ቅዱስ ዑራኤል በመግባት በመውጣታችን ይጠብቀን። እንደዚሁ ከደጁ እግዚአብሔር እንድንሰበሰብ እግዚአብሔር ከቤቱ አውጣን። ከያለንበት በሰላም ወጥተን በሰላም ኑረን እንደዚሁ በዚህ በበረከት ቦታ ላይ፣ እዚህ በማዳኑ ቦታ ላይ እግሮቻችን እንዲቆሙ፣ ዓይኖቻችን ማዳኑ እንዲመለከቱ፣ ጆሮቻችን ደግሞ የማዳን ቅዱስ ቃሉ እንዲሰሙ ስለፈቀደ ክብር ምስጋና ይግባው። የሥላሴ ቸርነት የአርባዕቱ ኪሩቤል የነ ቅዱስ ዑራኤል ምልጃ ረድኤት በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።